ዘመን የነበረችው አብዱላህ ኢብኑ አባስ ምን ይላል? የጀነት ሴትን ላሳያችሁ ሆይ አለ። ማን ሲባል እቺ ጥቁር ሴት ናት አለ። ምክንያቱም ሲናገር ምን አለ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን መታ እኔ እኮ የሚጥል በሽታ አለብኝ፣ ስለዚህ ዱዓ አድርጉልኝ ይሄን በሽታ አላህ እንዲያነሳልኝ። የእሳቸው መልስ ምን አለ? إن صبرتِ لك الجنة፣ ከታገስሽ እኮ ላንቺ አላህ ጀነት አዘጋጅቶልሻል። የእሷ መልስ ምን ሆነ? እታገሳለሁ፣ ነገር ግን ስወድቅ እኮ أتكشف እገላለጣለሁ። ራሷን በሚጥል በሽታ ላይ አላህ ይጠይቃታል። መላ ሰውነቷ እንኳን ቢገላለጥ لا يكلف الله نفسا إلا وسعها፣ አንዲትን ነፍስ ከአቅሟ በላይ አያስገድዳትም። እሷ ግን ምን አስጨነቃት? እሺ የሚጥል በሽታዬን እታገሰዋለሁ ጀነትን ስለምፈልግ፣ በምወድቅ ሰዓት ግን ምን ሆናለሁ? እገላለጣለሁ። እንዳልገላለጥ ዱዓ አድርጉልኝ። ዛሬ እህቶቻችን ሚጥል በሽታ ሳይኖርባቸው አኼራን ረስተው ሞትን ረስተው ከሞት በኋላ ያለው ጉድ ቀብር ውስጥ ምን እንዳለ ስላላወቁ ተጣብቆ ተገላልጦ መሄድ ምን አድርገው ወሰዱት? ህይወታቸው አድርገው ወሰዱት። ወንጀል ሞትን መርሳት ምን ያደርጋል? ስለ ጀነት ቢነገርህም እንዳይገባህ ያደርጋል። ምን ስለሚዘጋ? ፈህም ስለሚዘጋ። አስተሳሰብን ግንዛቤን የሚደፍነው ወንጀል ሲበዛ ነው። ለዚህ አንድ ምሳሌ ላንሳላችሁ። ሁዘይፋ መስጂድ የሚባል አለ። እሁድ እሁድ እየሄድኩ ማስተምርበት፣ ክረምት ሲሆን ደግሞ መስጂዱን ኮርስ እንድንሰጥ ይፈቅዱልናል። አምና ላይ የሆነች ሴት ማጎፈሪያ አርጋ ጥብቅብቅ ያለ ልብስ አድርጋ ከዛ ሰፈር ስትወጣ አስቆሜ መክሬያታለሁ። እህቴ ሆይ ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ አላያቸውም፣ ለወደፊት የሚመጡ ሰዎች አሉ፣ ለብሰው ያልለበሱ ጀነት ከ500 ዓመት በፊት የምትሸተተውን ሽታዋን አያሸቷትም ብለዋል አልኳት። ያኔ ሄደች። ክረምቱም አልቆ ነበር አምና። የዘንድሮ ክረምት አገኘኋት። ልታልፍ ስትል ከመስጂዱ ኢማም ጋር አብረን በቆምንበት ትዝ አለችኝና አሰላሙ አለይኩም አልኳት። ወአለይኩም ሰላም፣ ነይ እስቲ በዚህ በኩል ከጀርባችን ቁሚ፣ አስታወስሽኝ አልኳት። አዎ አስታወስኩ። ምን ብዬሽ ነበር አልኳት። ከ500 ዓመት በፊት ሽታዋ የሚሸተተውን ጀነት ይሄን አለባበስ የለበሱ ሴቶች አያሸቱትም ብለኸኝ ነበር። ስለዚህ ምክሩን ታስታውሻዋለሽ አልኳት። አዎ አለች። እንዴት አልተቀየርሽም አልኳት። በዚህ አለባበስሽ ጥሩ ወንድ ትዳር የሚፈልግ ወንድ ነው የሚመጣው ወይስ ዱርዬ ወንድ ነው አልኳት። የእሷ መልስ ምን ሆነ? ዱርዬ ወንድ ነው አለች። ዱርዬ ወንድ እንደሚመጣ የሚያገባት ወንድ እንደማይመጣ አውቃ ግን እሷ በዛ ተግባር ላይ ቀጠለች። ለምን? አሁን እኮ ምክንያቱን ነው እኮ ማወቅ ያለብን። ምክንያቱ ምንድነው? ሞቶ መቀስቀስን ስንረሳ፣ እሳትን ስንረሳ፣ አላህ ፊት መቆምን ስንረሳ ወንጀል ጭንቅላታችንን ድፍን አድርጎት ሐዲሱን ታነብልኛለች። ከ500 ዓመት በፊት ሽታዋ የሚሸተተውን ጀነት አታሸታትም አይደለም ልትገባት ብለኸኛል። ሳትረሳ ሰው እንዴት በጀነት በዚህ ደረጃ አእምሮ ይዘጋል? ይሄ ምንን ነው የሚያስይዘን? ወንጀልን መዳፈር ፈህምን ግንዛቤን እንደሚዘጋ ማለት ነው። መራቆት ኢማን ነው ወይንስ አመጽ ነው? አመጽ ነው። አደም አለይሂ ሰላም ጀነት ውስጥ ለመጀመሪያ ጊዜ ያቺን ፍሬ አትብላ የተባለው ሲበላ ምን ተከሰተበት? ምን ተከሰተበት? ሀፍረተ ገላው ተገለጸ። በምን የተነሳ? በወንጀል የተነሳ። ልብስ ለብሰው ነበር ጀነት ውስጥ አይደል? አላህ ልብሷቸው የጀነት ልብስ ጀነት ውስጥ ሁሉም ብሎ ምን ሲቀር እቺን ዛፍ ስትቀር ያቺን ዛፍ ሄዶ በላ። እሱም ሚስቱም ምን ሆኖ ሀፍረተ ገላቸው ተገለጠ። ከዛስ ስለዚህ ከዚህ ምን እንይዛለን? ወንጀል ማለት አዛን ይጨርስና እንቀጥላለን። እና ሐቂቀተን ምን እንደሚያጋጥመንም ስለማናቅ ዝርዝሩንም ስላልተረዳ ነው በዚህ ደረጃ በህይወታችን እየተጫወትን ያለ ነው። ዛሬ እግሯን ስለማሳየት የምታስበው እህት ታፋ ከታፋ ጋር የሚጋጭበት ቀን አለ። የሰው ልጅ አይኑ እያየ ሽንቱን መቆጣጠር አቅቶት ወደ ላይ ወደ ታች ወደ ሞት ሲሄድ በጣም ከባባድ ነገሮች ከውስጥ የሚያስታውካቸው አሉ። ይሄን ሁሉ የሽሃድ ቢአይኒ ሰከራተል ሞት እኛ እንደምንገምተው የሆነች በ3 በ4 ደቂቃ ውስጥ ተብሎ የሚወጣ ነገር አይደለም። ከፈለገ ይይዘዋል ሰውየው።
ሳምንት ሁለት ሳምንት ስቅ እያለው ራሱን እየሳተ ሌላ ነገር እየቀባዠረ ሁሉ ሊቆይ ይችላል። በዚህ ሰዓት ግን የሚረዳን ማን ነው? እዚህ ምድር ላይ ስንሰራ የነበር ነው ለአላህ ከነበረ ያንንም ኬላ በሰላም እንድንራመድ ይረዳናል። ስለዚህ ባለንበት ዘመን በጣም ወሳኝ ነውና ልንነጋገር ይገባል። ስለዚህ አርዕስት وهذا الموضوع ይህ አርዕስት እኮ نحتاج إليه እኛም ፈልገዋለን في هذا الزمان ባለንበት ዘመን لأن الفتن ምክንያቱም ፈተና تنوعت አይነተ ብዙ ሆና طرائقها የመንገዶቿ መብዛት በዝቶ አንዴ በቴሌቪዥን፣ አንዴ በሚዲያው፣ አንዴ በስራ ቦታ አንተን ካላህ ጋር አጣልቶ ወደ እሳቱ መንገድ የሚነዳው ነገር በዝቷል። ድሮ ሸቀጣ ሸቀጥ ሱቆች ባልበዙት ቁጥር ልክ አሁን ባለንበት ዘመን ሂድ፣ እዚህ ጋር ጫት ቤት አለ፣ 10 እርምጃ አትራመድም፣ ሌላ ጫት ቤት አለ። ዋሻው ከጀርባ ማስቃሚያ ቤት አለ፣ ሺሻ ሴት ልጅ የምታስቀምበት ቤት አለ። ሴትና ወንድ በዚህ ደረጃ ቀኑን ሙሉ ተፋጠው አይደል? ይሄ ራሱን ችሎ አንድ ፈተና ነው አይደል? ሐሺሽ ከተማው ላይ ይሰራጫል። ከዚህ አልፎ መጠጥ አለ የለም? ማታ ዝሙት ቤቶች አሉ የሉ? አሉ። ሁሉ ነገር ደጃፋችን ድረስ። ጭራሽ ቤት ላሉት ሰዎች ደግሞ በስልካቸው ገና በጠዋቱ ብድግ ሲሉ የሆነውን application ሲከፍቱት የሆነ ቦታ ይሄዳሉ። እዛ content creator የሚባሉ አሉ። ሴቷ ትመጣለች ተገላልጣ፣ ወንዱ ይመጣል የብልግና ቃል ተጠቅሞ። ወንዱ ቤት ውስጥ ያሉ ሴቶችን ልባቸውን ያበላሻል። ሴቷ ቤት ውስጥ ያሉ ወንዶችን ልባቸውን ታበላሻለች። ስለዚህ አይነታቸውና መግቢያቸው ከመብዛቱ የተነሳ የፈተናው አይነት ከነዚህ ፈተና ለመጠበቅ ያ የማይቀርበት ቀን ጉዞ እንዳለ አውቀን ምን ማድረግ ነው ከኛ የሚጠበቀው? ለዛ ቀን መዘጋጀት። ወምቲሃኑል ቁሉብ ልብ እኮ ተፈተነች፣ ተዓደደት መዳኺሉ ልብን የሚፈትናት ነገር እኮ መግቢያው በዛ ወደ ልብ የሚገባበት ፊ ዚሊ ዐውለመቲ ማደቲን አጣግየቲን ቁሳዊ በሆነው ዓለማዊ ጉዳይ ውስጥ እኮ የሰው ልጆች ልባቸው የሚነጥቃቸው ነገር በዛ። ተሪዱ ትቀርባለች እኮ አን ቱህሊከል ሐርሰ ወነስል ዘርንም እርሻንም ሁሉ ልታበላሽ ደርሳለች እኮ። ወአን ተድኹለ ልትገባ ኢላ ቡዩት ወደ ቤቶች ወልቁሉብ ወደ ልቦች ሊቱገይረሃ ልታበላሻት ልትቀይራት ወቱፍሲደሃ ልታበላሻት ማ በቂየ የቀረችውን ፊሃ በውስጧ ሚን ኸይሪን ከመልካም ወኢማኒን ከእምነት ወጣዓቲን ሊላሂ ሱብሓነሁ አላህን ከመታዘዝ ውስጥ ያሉትን ሊቀይሩ ብቅ ብለዋል። ለምሳሌ application ኑን የሚሰሩት ሰዎች ምን ያደርጋሉ? መጀመሪያ ያጠናሉ። ይህ application ሰዎችን እንዴት አድርጎ ሊይዛቸው ይችላል? ምሳሌ ፌስቡክን የሰሩት ሰዎች programmer ኦቹ ከጀርባ ድሮ መጀመሪያ post ማድረግ ብቻ ነበር አይደል? ከዛስ comment ተጨመረበት፣ like ተጨመረበት። Like ኡ ራሱ ድሮ እንዲህ right ምልክት ነበር። አሁንስ የጣት ምልክት አለ፣ የልብ ቅርጽ አለ፣ የእሳት ምልክት አለ፣ የመሳቅ ምልክት አለ። ከዛ ልክ አንተ በተኛህበት ተነስ ብሎ application ኑ ይጠራሃል። ኢንተርኔት እስካለው ድረስና silent እስካልሆነ ድረስ ምን ሲል someone has commented on your post ይልሃል። የሆነ ሰው እኮ አንተ post ላይ comment ጽፏል ይልሃል። ከተኛህበት ለረበል ዓለሚን ሳይሆን የምትነሳው አንተ post ያደረግከው ጅል ፎቶህ ላይ ምግብ እየበላህ የተነሳኸውን ፎቶ የሆነ ሰው አንተ ቀስ ብለህ አትበላም ወይ ብሎ ከእንቅልፍ ይቀሰቅስሃል። ብድግ ባልክበት ፋኢዛ የምትባል ሴት ትመጣለች። ፋኢዝ ማለት እድለኛ ነው አይደል? አንተን እድለ ቢስ ልታደርግ በሌሊት አሰላሙ አለይኩም ብለህ ትጽፍላታለህ። የሌሊቱን ሰላምህን ታጣና ልክ ፈጅር ሊሰገድ ሲል ቷ ብለህ እያንኮራፋ ትተኛለህ። ከዛ ፀሐይ ይወጣብሃል። ያቺ የቀረችህን ጭፍጫፊ ኢማን ፀሐይ ከወጣ በኋላ ልትሰግድ ስትል እዛ ጋር mother እንቁላል እያበሰለች በሽታ ትረብሻለች። የሀበሻ እንቁላል ነው የፈረንጅ ነው ከቻፕ አለ ወይ እያልክ ፈጅርህን ቷቷ አርገህ ልብህ ሞቶ ብድግ ብለህ ትሄዳለህ። አንድ ቀን ሲጨረብ፣ ሁለት ቀን፣ ሶስት ቀን፣ ከዛ በኋላ ሰው ትሆናለህ።
ሰው ትሆናለህ? አትሆንም። ልጅቷ አለች ልብህ ውስጥ እንዴት አድርጌ ብጽፍላት ነው post ያደረገችውን ሁሉ እየተከተለ comment ያደርጋል። ሌላው ሽወዳ እንደነ ቲክቶክ application ኖች ደግሞ ምን ተጠናላቸው? ሌሎቹ application ኖች ሲያዩዋቸው ረዥም ቪዲዮ ማንም ሰው አንድ ሰዓት ነው ቪዲዮ ሲባል ቀድሞ ምን ሊል ይችላል? ይቅርብኝ፣ አንድ ሰዓት ሙሉ data ዬን ይበላዋል፣ አንድ ጊዜን ይበላዋል፣ ሁለት ካላጠናሁስ ሶስት አይደል? እነ ቲክቶክን ግን ቀይረው አመጧቸው። የአንድ ደቂቃ ቪዲዮ ናት ይለዋል። እስቲ አንድ ሁለት ልይና ልግባ ትልና ገና እንደገባህ prank ብለው አስቀው ያስጀምረዋል። ሁለት ፍልስጤም ብለው ልብህን ያስከፉታል። ሶስት ሮናልዶ ብለው እግር ኳስ ያመጡልሃል። ከዛ አራተኛ አሁንም prank ሲመጣብህ አስተግፊሩላህ ልትል ስትል إن الله وملائكته يصلون على النبي የሚል የሚቀጥለው ደግሞ ይመጣልሃል። اللهم صل ትልና ሌላ 5 ደቂቃ ቁጭ ትላለህ። በዚህ መልክ ወይ data ው አልቆብህ data ካለህ በተለይ free WiFi ከሆነ ብለኸው ብለኸው ልክ ሲርብህ ስታየው ለካ ከጧቱ 12 ሰዓት የገባህ ከቀኑ 2 ሰዓት ተኩል ሆኗል ለካ። አየኸው አይደለ? አየኸው አይደለ? መግቢያቸው ምን ሆነ? ከኢማን በኩል ያለችንን እንጭፍጫፊ እንኳን እሷን ከስሯ ገምዶ ለመውሰድ ከዛ application ደግሞ ትንሽ በቃ የሚቆረቁራቸው ወንድሞች አሉ አይደል? እህቶች ላላህ ብላችሁ scroll እንዳታደርጉ ይላሉ። እኔ ድሮ ምን ሆነው ነው እል ነበር። የፈለገ ይስማ ያልፈለገ እል ነበር። ለካ ሰው አየ ዲን ሲሆን ልብህ ከዛገ ገና ሲመጣብህ ባላየ የሚባል አባባል አለ አይደል? ገና የዲን መሆኑን ስታቅ scroll ወደ ላይ። በምን የተነሳ ጀነት መግቢያህን እንዴት scroll አረከው? አየህ አይደል? መጥፎ ነገር ምታይ፣ ዘፈን፣ ስድብ፣ አላህ የጠላውን ሴት ምታይ ከሆነ፣ ሴቷ ወንድ ምታይ፣ ሳቅ ምታበዛ ከሆነ عن أبي هريرة ምናምን ሲባል መስማት አትፈልግም። ለምን? በኋላ እኔ ላይ የሆነ ነገር ቢመጣብኝስ? ለዚህም ሲባል ምን ይላሉ እነዛ ደህና የሚባሉት ወንድምና እህቶች ደግሞ ላላህ ብላችሁ አንድ ደቂቃ ናት scroll እንዳታደርጉ በአላህ ስም ይዘናችኋል፣ ነብዩ እንዲህ ብለዋል ምናምን ሲሉ ወዲያው ከ application ኑ ጠቅላላ ዘግቶ ይወጣል ሙሉውን ሳይጨርሰው። አያችኋል እንዴት እያደረግን ራሳችንን እንዴት እንደምናበላሽ። ከዚህ ምን ያስ ነገሮች ሁሉ የኛን ህይወት ምስቅልቅሉን ለማውጣት በተዘጋጁበት ወቅት ላይ እኛ ምን ያስፈልገናል? ስለ ሞት ከሞት በኋላ ላለው ጉዳይ ተዘጋጅቶ ዝርዝሩን አውቆ እነዚህ ነገሮች ጠቅላላ ሊያዘናጉን እንደመጡ ጠንቅቆ ማወቅ። ካን አልሙስጠፋ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እኮ ነበሩ ዩዓሊሙ የሚያስተምሩ አስሓበሁ ሰሃባዎቻቸውን አየተዓረፉ እንዲተዋወቁ አላ ቲልከ አልአህዋሊ ወልአህዋል ያንን ሁኔታና ያንን መከራ እኮ ከሞት በኋላ የሚመጣውን እኮ ነቢዩ ለሰሃባዎቻቸው በዝርዝር ያስተዋውቁ ነበር። ወጃአ ፊ ኪታቢላህ ባላህ መጽሐፍ ውስጥ እኮ መጥቷል። ተባረከ ወተዓላ የላቀና የጠራው በሆነው ጌታ ኪታብ ውስጥ እኮ መጥቷል። وفي سنة المصطفى عليه الصلاة والسلام በነቢዩ ሱና ውስጥም እኮ መጥቷል። التفصيل ዝርዝር الكامل ሙሉ የሆነ ዝርዝር التي እነዚህ ዝርዝሮች لا توجد የማይገኙ የሆኑ في غيرها ከቁርአንና ከሐዲስ ውጭ እኮ ሌላ የትም ቦታ ብትሄድ ስለ አኼራ ልታገኝ ማትችለው ቁርአንና ሐዲስ ላይ በዝርዝር መጥቷል። ወከአነማ ነራሃ ቁርአንና ሐዲስ ላይ ደግሞ የመጣው አመጣጡ ራሱ ልክ በአይናችን እንደምናየው ነው። مثلا ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين። ይህን ዝርዝር ማን የነገረን? القارعة ما القارعة إذا زلزلت الأرض።